የጤፍ እንጀራ መብላት በብልሃት ለምንና እንዴት? ሰላም ጤና ይስጥልኝ። አዎ፣ አሳ መብላት በብልሃት ሲባል ሰምተናል። ዛሬ ደግሞ እኔ የስኳር ህሙማን መክረው የጤፍ እንጀራ መብላት በብልሃት። ወደ ሶስቱ ለምንና እንዴት ወደሚለው ዝርዝር ከመግባቴ በፊት ይህን ቪዲዮ follow፣ like፣ share and comment በመስጠት ጀምሩልን። አሁን ቀጥታ ወደ ሶስቱ ለምን እና እንዴት የስኳር ህሙማን የጤፍ እንጀራን ሲበሉ በብልሃት እና በጥንቃቄ መብላት አለባቸው የሚለው እናያለን። በሁለት column እንከፍለውና አንደኛው ለምን የስኳር ህሙማን የጤፍ እንጀራን ሲበሉ በብልሃት መብላት አለባቸው የሚለውን ሶስቱን ዝርዝሮች እናያለን። በሁለተኛው column ላይ ደግሞ እንዴት ብለው የስኳር ህሙማን የጤፍ እንጀራን በብልሃት መብላት አለባቸው የሚለው እናያለን። ለምን ከሚለው ስንነሳ የጤፍ እንጀራ ከፍተኛ የሆነ ካሎሪ አለው። ለዚህ ደግሞ መፍትሄው እንዴት ብለው መብላት አለባቸው የሚለውን ደግሞ ስንመለከት በቀን ውስጥ የሚበሉትን የእንጀራ መጠን በጥንቃቄ መቆጣጠርና ለ15 እና ለ20 ደቂቃ የአካል እንቅስቃሴ ማድረግ አለባቸው ነው። ሁለተኛው የጤፍ እንጀራ በተፈጥሮ በፍጥነት በደም ውስጥ ያለውን ስኳር መጠን ይጨምራል። ለዚህ ደግሞ መፍትሄው የስኳር ህሙማን እንዴት ብለው የጤፍ እንጀራ መብላት አለባቸው ስንመለከት ከምግብ በፊትና ከምግብ በኋላ በደም ውስጥ ያለውን የስኳር መጠን በትክክል መለካትና መቆጣጠር አለባቸው። ሶስተኛውና የመጨረሻው የጤፍ እንጀራ ከፍተኛ የሆነ የስኳር መጠን ስለሚጨምር ነው። ለዚህ ደግሞ መፍትሄው የስኳር ህሙማን እንዴት የጤፍ እንጀራን በብልሃትና በጥንቃቄ መመገብ አለባቸው ስንመለከት የጤፍ እንጀራን የሚበሉትን የእንጀራ ግማሽና ከአትክልትና ከፍራፍሬ፣ ከፕሮቲን እና ከፋይበር ጋር አደባልቀው ቢበሉት የተሻለ ነው። ይህም ቪዲዮ follow፣ like፣ share and comment አድርጉልን።